ሰላም ጤና ይስጥልን። ውድና የተከበራችሁ የዘመን ቲዩብ ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? እንደምን ሰንብታችኋል? ዛሬ የምገኘው እንግዲህ በወሎዋ መዲና በኮምቦልቻ ነው ማለት ነው። ዛሬ ደግሞ የተገኘሁት እዚህ ወሎ አካባቢ በአማራ ክልል በወሎ ኮምቦልቻ ላይ በጣም አንድ ልዩ ባለ ተሰጥኦ ኑሬ ኑራዲስ ጀማል ጋር እገኛለሁ። ኑራዲስ ጀማል ብቻውን ሳይሆን የሚሰራው ኑራዲስ Innovation and Technology የሚል team ን build አድርጎ ትልቅ የፈጠራ ስራዎችን እየሰራ የሚገኝ ወንድማችን ነው ማለት ነው። ስለዚህ እስኪ ወደ እንትኑ ከመግባቴ በፊት ኑሬ ራሱን እንዲያስተዋውቅ እስኪ ልጋብዛችሁ።
ስሜ ኑሬ ጀማል ይባላል። በኮምቦልቻ ከተማ የ12ኛ ክፍል የተፈጥሮ ሳይንስ ተማሪ ነኝ። ከትምህርት ጎን ለጎን ደግሞ የተለያዩ የፈጠራ ስራዎችን በመስራት ላይ እገኛለሁ። በቅርቡ ስድስት ተማሪዎችን ያቀፈ የ innovation team መስርተን በመስራት ላይ እንገኛለን።
እሺ ኑሬ፣ እንግዲህ እስካሁን ብዙ የፈጠራ ስራዎችን ከአንተ በማህበራዊ ሚዲያ ስታጋራን አይተናል፣ አስተውለናል። ብዙ ማህበረሰብ በስራዎች ተደምሟል። ያው ምንም እንኳን የተደራሽነት እጥረት ቢኖርም ማለት ነው። እና እንደው እስኪ ይህን የ innovation እና የፈጠራ ስራ እንዴት ነው እስኪ መቼ ጀመርከው? እስከ እሱ ጀምረህ ከዛ እንደገና ደግሞ እንደው በዚህ ሂደት የነበሩን ተግዳሮቶችንም እስኪ አብረህ እንድታጫውተኝ እፈልጋለሁ።
መልካም፣ እሺ። ያ የፈጠራ ስራ የጀመርኩት እኔ የፈጠራ ስራ የጀመርኩት ከልጅነት ጀምሮ ነው። አራተኛ ክፍል እያለሁ የቤተሰብ በቤት ውስጥ ያለውን ችግር እንደ መነሻ በማድረግ አራተኛ ክፍል የፈጠራ ስራዎችን ጀመርኩኝ። ከዛ በፊትም ደግሞ የተለያዩ ኤሌክትሮኒክስ ስራዎችን፣ ኤሌክትሮኒክስ ቁሳቁሶችን የመሰብሰብ እንትኑ ነበረ ብዙ ጊዜ እና እያደገ እያደገ መጣና አምስተኛ ክፍል እንደ ከተማ የሆነ ፈጠራ ስራ team ተቋቋመ። እንደ ኮምቦልቻ ከተማ ማለት ነው። የትምህርት ቤቶች ጋር የተለያዩ እንትኖች አሉ፣ team ኦች አሉ፣ ቡድን አሉ። ከዛም ውስጥ የፈጠራ ቴክኖሎጂ የሚል በምማርበት ትምህርት ቤት ተመሰረተ። ከዛ በኋላ እዛ join አደረኩና የተለያዩ ስራዎችን መስራት ጀመርኩኝ። ከዛ በኋላ እንደ ከተማ የተዘጋጀ ውድድር ነበር፣ የፈጠራ ውድድር። ከዛ በኋላ እዛም ተሳተፍኩኝ። እዛ ላይ ተሳተፍ በወቅቱ ያገኘሁት የገንዘብ ሽልማት ነበር ነው። ከዛ በኋላ እያደገ መጣና ስድስተኛ ክፍል አካባቢ ባህር ዳር በሀገር አቀፍ እንደ ክልል አቀፍ የተዘጋጀ የፈጠራ ቡድን ነበርና እዛ ላይ ተሳተፍኩኝ። ከዛ በኋላ እያደገ እያደገ መጣና እዚህ ላለንበት ደረጃ ደረስን ማለት ነው።
መልካም። እስኪ እንደነገርከን ቢያንስ ከልጅነት ጀምሮ ከአራተኛ ክፍል ተማሪ ማለት እንግዲህ እኛ አራተኛ ክፍል እያለን ፊደል መለየት ባልቻልንበት ዘመን ማለት ነው። እና ይሄ ደግሞ ትልቅ ነገር ነው። እሱ ከሆነ ማለት ብዙ ውድድሮችን እንደተሳተፍክ እናንተ እንዳልክ በእነሱ እንደገና ደግሞ የተወሰኑ ማለት አሸናፊ እንደነበርክ ምናምን ያው አጫውተኛል ነው። እስኪ ከአካባቢ ማለት ከቀበሌ ወይም ከወረዳ ጀምሮ እስኪ አገር አቀፍ ደረጃ የተሳተፍክባቸውን event ኦች እስኪ ምን ምን እንደነበሩ እስኪ ታስታውሰኝ ከሆነ እስኪ ንገረኝ።
በመጀመሪያ የተወዳደርኩት እንደ ከተማ በኮምቦልቻ ከተማ የሚገኙ ትምህርት ቤቶችን ያካተተ የፈጠራ innovation team ውድድር ነበር ነው። እዛ ላይ አንደኛ ወጣሁ በኮምቦልቻ ከተማ። ከዛ በኋላ እያደገ መጣና እንደዚሁ ደግሞ ዞን ወክዬ ባህር ዳር የሚካሄድ ክልል አቀፍ በአማራ ክልል የሚካሄድ የፈጠራ ውድድር ነበር። 2006 ላይ ስድስተኛ ክፍል እንደነበርኩ እዛም ላይ እንደዚሁ ዞኑን አሸንፌያለሁ። ምስክር ወረቀት ተሰጥቶኛል። ከዛ በኋላም ደግሞ መጣሁኝ ባህር ዳር በነገራችን ላይ ሶስት ጊዜ ሶስት የተለያዩ ውድድሮችን ተወዳድሬያለሁ። ከዛ በኋላ እያደገ መጣና ደግሞ እንደዚሁ በአዲስ አበባ ሀገር አቀፍ national fair የሚባል ውድድር አለ። በሳይንስና ቴክኖሎጂ ሚኒስቴር አዘጋጅነት እና ትምህርት ሚኒስቴር አዘጋጅነት በእነሱ የተዘጋጀ ወደ ሶስት ጊዜም እንደዚሁ ውድድሮችን ተሳትፌያለሁ።
Okay፣ እንደው ያሸነፍክባቸው ማለት የውድድር እንትኖች የት ላይ ማሸነፍ ይችላል ማለት የእንትኖችን የተወዳደርክባቸውን የ competition ኦች የት ነው ያሸነፍከው? ከዛ ያሸነፍክባቸው ውስጥ የፈጠራ ውጤቶች ምን ምን ነበሩ? እስኪ እነሱ ታስታውሳቸው ከሆነ።
ያው እንደ መጀመሪያ ያሸነፍኩበት በባህር ዳር በሶስቱ በተወዳደርኩባቸው ውድድሮች ሁለቱ ያው ውድድሮች ናቸው፣ ግን እንደ ኤግዚቢሽን ነገር ነው። አንዱ ውድድር ነው። እዛ ላይ በእጽዋቶች ውሃ ሲጠማቸው sense የሚያደርግ የቴክኖሎጂ ውጤት ነበረ። በዛ ላይ ማሸነፍ ችያለሁ። በጊዜው ኦክስፎርድ መጽሐፍና በሲዲ የታገዘ ኦክስፎርድ እና እንደዚህ ምስክር ወረቀትና የገንዘብ ሽልማት አግኝቼበታለሁ። 2008 ላይ አካባቢ ማለት ነው። እና እዛ ላይ የሰራሁት ስራ ይሄ sensor ኡ የሚላቸው ምንድን ነው? እጽዋት ብዙ ጊዜ በየቢሮዎች እጽዋቶች ይተከላሉ። ከዛ ውሃ የሚያጣቸው ይጠፋል። እንደዛ የሚመደቡ ሰዎች እየረሷቸው በስራ አማካኝነት ምናምን ያን ነገር ችግር የሚፈጠር በቴክኖሎጂ ለምን አንሰራም በሚል ተነሳሳሁኝ። ከዛ በኋላ ያን ችግር የሚፈታ እጽዋቶች በቀላሉ automatically sense እያደረገ ውሃ ያጠጣቸዋል በቴክኖሎጂ።
Automatically ራሱ sense እያደረገ
እና ያን ስራ ሰራሁኝ። ኢትዮጵያ ውስጥ 80% አካባቢ ገበሬ ነው። ከዛም ባለፈ ደግሞ እንደ ሚኒስቴር መስሪያ ቤቶች፣ የተለያዩ ድርጅቶች፣ ተቋሞች ውስጥ እጽዋቶችን እንደ ውበት የውበት እንትን ናቸው። ኦክሲጅን እንደዛ ነገር ስለሚፈለጉ በየተለያዩ ቢሮዎች ይተከላሉ። እጽዋቶች ግን ውሃ የሚያጠጣቸው በመጥፋቱ ምክንያት ይደርቃሉ። ያንን solve የሚያደርግ ችግር ፈቺ የፈጠራ ስራ በዛ ነበር ያሸነፍኩት። ከዛ በኋላ ደግሞ እንደ ሀገር አቀፍ ደግሞ ሳይንስና ቴክኖሎጂ ሚኒስቴር ኢትዮጵያ ሳይንስ አካዳሚ የተዘጋጀ ውድድር ነበር። እዛም ላይ የሰራሁት ስራ ነበር። ምንድነው? የድሮን ቴክኖሎጂ ነው። ድሮኑ ምንድነው? በወሎ እኔ በምኖርበት አካባቢ ወሎ የተከሰተ የአንበጣ ወረርሽኝ ነበር። ስለዚህ አካባቢው በአብዛኛው የሚያጠፉት የተለያዩ ነገሮችን በማንኳኳት ብቻ ባህላዊ ነገሮችን ነው። ስለዚህ የሆነ ነገር ለምን አንሰራም በሚል ተነሳሁኝ። በወቅቱ አንድ ሰው ድጋፍ አደረገልኝ ለዚህ የድሮን እቃዎች ቁሳቁሶች ማለት ነው።
Okay.
እኔ የሰራሁት በቀላሉ ምንድን ነው ከዚህኛው የሚለየው የድምፅም እንትን ያወጣል፣ ኬሚካል ይረጫል። ኬሚካሉ ሲያልቅበት ደግሞ automatically እዛው speaker የተለያዩ ቦርዶችን ተጠቅሜ ድምፆችን እንትን ይላል። አንበጦች የሆነ ኳኳታ ከሰሙ ይረብሻል እና ይንቀሳቀሳሉ እና ያንን እንደዛ እየጮኸ ራሱ እንትን እያደረገ ያንን ስራ ነበር ኢትዮጵያ ሳይንስ አካዳሚ በዛ ስራ ነበር ያሸነፍኩት። እንደ ክልል ክልል አስጠርተን ውጤት አምጥቻለሁ ማለት ነው። እና ያው ይሄ እንደዚህ ልናገር እንጂ የተለያዩ ውድድሮችን ተሳትፌያለሁ። ደረጃ የሌላቸው ነገር ግን ኤግዚቢሽን የሆኑ ከአራተኛ ክፍል እስካሁን ድረስ ባለሁበት ብዙ የተለያዩ ውድድሮችን እንደ ወረዳም ያው እዚህ ላይ ላሳያችሁ እችላለሁ። ሰርተፊኬቶች፣ የተለያዩ ሰርተፊኬቶች ያገኘሁባቸው እንትኖች አሉ። እንደዛ ደረጃ ደርሰናል ማለት ነው።
አይ በጣም ደስ ይላል። በቅርቡም እንደገና ደግሞ ያው ተመልካቾቻችን አሁን በቀጣይም የኑሬ Innovation and Technology team ን ሙሉ የምናሳያችሁ ይሆናል። እነሱም ወደ interview የምናስገባ ይሆናል። ከዚህ ወጣት በጣም አፍላ ወጣቶች ልጆች ናቸው ሁሉም እና ስለዚህ ከእነሱ ጋር የሰራችሁ ደግሞ በቅርብ ያሳያችሁ እንትኖች አሉ። ምንድን ነው ስሙ በ wind energy generate የማድረግ እና ስለዚህ አካባቢያችን ደግሞ ንፋሳማ አካባቢ ነውና ስለዚህ ይህን ሀሳብ ለማህበረሰቡ ምን አበርክቶት ይኖረዋል ከማለት ተነሳችሁና እንዴት ስትሰሩ ተነሳችሁ? እስኪ የተወሰነ ነገር እስኪ በል።
መልካም፣ ጥሩ ጥያቄ ነው። ይህን ስራ ለመስራት ያነሳሳን በዋነኝነት ምንድን ነው? እኛ በምኖርበት በኮምቦልቻ ብሎም በወሎ አካባቢ ጦርነት ተከስቶ ነበር እንደምናስታውሰው። Team ኡ already የዛን ጊዜ አልተቋቋመም፣ ነገር ግን እንተዋወቃለን፣ ልጆቹ ጋር ይመጣሉ እና team ሳናደርገው በፊት አስበን ነበር። መብራት ጠፍቶ ነበር በምንኖርበት አካባቢ እና ኮምቦልቻ ላይ ለአንድ ወር ከምናምን አካባቢ መብራት ጠፍቶ ነበር፣ በወሎ አካባቢ እንደምናውቀው። ስለዚህ ይህ መብራት ብዙ ጊዜ ጦርነት በተነሳ ጊዜ እንደዚህ ሲጠፋ በተለያዩ ምክንያቶች መብራቶች ይጠፋሉ። ስለዚህ ያን ነገር ለሚሰራ ለምን የሆነ ቴክኖሎጂ አናበረክትም? ያው ስራው የተሰራ ስራ ነው። የእኛ ደግሞ የሚለይ ስራ አለ፣ እመጣለሁ እሱም ላይ። እና ከንፋስ ኃይል በቀላሉ በትንሹ ንፋስ rotate እያደረገ 12 DC ቮልት ነው output የሚያደርገው። እኛ step up motor ትራንስፎርመር ተጠቅመን ወደ 220 AC አድርገን የሰራነው።
Okay.
ከዛ ያን ፕሮጀክት ፕላን አደረግን። ከዛ በኋላ team ኡ ተቋቋመ። Already ሁለት ሶስት ልጅ ከኔ team ጋር የሚሰሩ ልጆች ነበሩ። እነሱም ወደ team አመጣሁና የተለያዩ ውድድሮችን እንትን ብለን ነበር። የዛን ጊዜ ከውድድር አሪፍ ሆኖ የተሻሉ ሆኖ የሚገኙትን ተማሪዎች ነው NIT መጀመሪያ ቴስላ Innovation Team ነበር ቡድናችን።
አዎ
ከዛ በኋላ የተለያዩ social media የእኛን ስራዎች የሚከታተሉ ሰዎች ለምን ቴስላ አላችሁት?
Okay። እኔም አንዱ ነበርኩ ነገራችን ላቁም እዛ በለው ብለው comment ሰጡ እኔ ነበር።
እና የተለያዩ ሀሳቦች መጡ። ወንድሜ እንዳለው ሀሳቦች መጡ። ብዙ ሰው የተስማማበት ኑሮ Innovation Team ብትለው የተሻለ ነው። መቀየርም ካለበት እኛ አሁን already አሁን ስሙን ለመቀየር እንትን ላይ ነው። ግለሰባዊ ስም ከሚሆንም ሀገራችን የሚወክል ስም እናደርገዋለን ብለን እናስባለን። ከዛ በኋላ ኑሮ Innovation Team ወይም NI team ተቋቋመ። እንደ መነሻ ያደረገው ይሄ በአካባቢያችን ላይ የመጣውን ጦርነት ምክንያት በማድረግ ለዛ ችግር ፈቺ የሆነ በንፋስ ኃይል የሚሰራ፣ ንፋስን በማይገኝ መልኩ ደግሞ ነው፣ ሳይገኝ ሲቀር power saver አለው፣ save በማድረግ ማስጠቀም የሚችል ቴክኖሎጂ ሰራን። ይሄኛው የተሰራው ስራ ምንድን ነው? በንፋስ ንፋስ ሲጠፋ በቃ ያቆማል አገልግሎት።
Okay።
እና የእኛ ደግሞ የሚለየው power bank አለው። Power save ያደርጋል። 220 power save ያደርጋል። ከዛ output እያደረግን እንጠቀማለን ማለት ነው። እና ያንን ስራ ሰራን። እዚህ team ውስጥ ዲዛይነር አለ፣ እንደዚሁ መበየድ የሚችል እንትን አለ። ኦንላይን ብቻ ብዙ ሁሉን ያማከለ ነው። ይህን ስራ በእውነቱ እነሱ ናቸው የሰሩት በብዛት። ያው እኔ ሀሳቡን አመጣሁት፣ ሰጠኋቸው። ስራውን ፕሮጀክት ዲዛይን አደረኩላቸው። ዲዛይን አደረጉ እነሱ ራሳቸው። ከዛ በኋላ ራሳቸው ነው በቃ ሁሉ ነገር የሰሩት። እና ይህ team ሲቋቋም ምንድነው በዋነኝነት የምንሰራው? ዝም ብለን የፈጠራ ስራ መስራትን ብቻ ሳይሆን የማህበረሰቡን ችግር የሚፈታ፣ ለምሳሌ አካባቢያችን ላይ ምን ችግር አለ የሚለው በመነሳት ነው። ለምሳሌ ወደ ሁለተኛው ፕሮጀክት አሁን ብመጣ ራዳር ቴክኖሎጂ የሰውን ኃይል ተክቶ የሚሰራ ቴክኖሎጂ ነው። ያው አካባቢያችን ላይ ጦርነት ተከስቶ ነበር። ብዙ እንደዚህ የሚሰራው በሰው ኃይል ነበር። ወታደሮች እየሄዱ ነበር መረጃ የሚሰበስቡት የተለያዩ ሲቪል ልብሶችን በመልበስ ምናምን። ስለዚህ ይህ ቴክኖሎጂ የሆነ ነገር ለምን አንሰራም በሚል እንደ ችግር ነው። እና ብዙ ስራዎቻችንን ወደፊት የምንሰራው ምንድነው ሀገራችን ላይ ወይም ማህበረሰቦቻችን ላይ እንደ ከተማም እንደ ክልልም እንደ ሀገርም ያለውን ችግር አይተን ነው ትኩረት አድርገን የምንሰራውና ሁለቱን ፕሮጀክት ብናይ እንደ ሀገር ያሉ ችግሮችን ይፈታል የሚል የፈጠራ ስራ ላይ ነው ትኩረት አድርገን የምንሰራውና።
አይ በጣም ደስ ይላል። ስለዚህ የመጀመሪያው አሁን በንፋስ ኃይል በንፋስን በመጠቀም ኃይል generate ማድረግ የተጠቀማችሁበት እንትኑ cause ኣችሁ መነሻችሁ በወቅቱ በአካባቢያችን የተነሳው ግጭትና ብጥብጥን መሰረት በማድረግ በአካባቢያችን መብራት ባለመኖሩ ለህብረተሰባችን እስኪ የተወሰነ ቢሆን እንትን የዚህ ቢቀጥል እንኳን የሚል ስጋት ካላችሁ እሱን ታሳቢ አድርጋችሁ መሆኑ በጣም ደስ የሚልና ሊበረታታ እንትን የሚል ሀሳብ ነው። እንደው በቀጣይ ማንሳት የምፈልገው ነገር ምንድን ነው? እንትኑም ሰርታችኋል ማለት የማይደፈሩ የማይደፈሩ የሚባሉ፣ እንደምታውቀው እዚህ team ላይ ኑሬ Innovation Technology team ላይ ሁላችሁም ከ12ኛ ክፍል በታች እስከ ስድስተኛ ክፍል ያሉ ልጆች ማለት በዩኒቨርሲቲ graduate ያደረገ masters ም PhD ም የሰራው የማይሞክሩትን ሀሳቦች እናንተ በለጋ እድሜያችሁ በጣም ባልበሰለ አእምሮ ደፍራችሁ የሰራችሁ ያላችሁበት ሁኔታ ነው እና ሮቦት እንትንም ድሮንም ሰርታችኋል። እና እንደው እሱ ላይ እስኪ ያለህን እንትን ለምንድን እንዴት ሀሳቡ እንደመጣልህ፣ ዓላማውስ ምን እንደነበረ፣ ውጤቱስ ምን ይመስል እንደነበር እስኪ እሱን ደግሞ እስኪ አጫውተኝ።
መልካም እሺ። ድሮን የተሰራው እንደ ግል ነበር። ድሮን team ኡ ከመመስረቱ በፊት ነበር military drone የሰራሁት። ድሮን እንደምናውቀው አብዛኛው ጊዜ ከውጭ ነው የምናመጣው። ኢትዮጵያ ውስጥ በአብዛኛው ተጠቃሚ ነን እኛ፣ ብዙ ጊዜ ተመልካች ነን። ስለዚህ ለምን የሆነ something ነገር በራሴው ነገር ለምን አላበረክትም? አንደኛ የተለያዩ ወጣቶችን ያነቃቃል ብዬ ነው የጀመርኩት ስራውን። እና ድሮን አገልግሎቱ ምንድን ነው? ድምፅን ይሰበስባል ከሩቅ፣ እንደዚሁም ደግሞ መረጃ እንትን ይሰጣል፣ ፋይል አድርጎ ያስቀምጣል፣ እዛው record አድርጎ ማለት ነው።
Okay።
እሱን ነገር ነው። ያው ይህን መነሻ የሰራሁበት ዋነኛው case ምንድን ነው? እንደምናስበው ያው አገራችን ውስጥ ጦርነት ተከስቷል። አሁንም በዛ በጦርነት ጊዜ አብዛኛው ድሮኖች የሚመጡ ከውጭ ነው፣ እንደ ቱርክ እንደዚህ አይነት ሀገሮች ነው።
በጣም።
እና አንድ ነገር የሚነሳው ከትንሽ ነው። ብዙ ጊዜ የፈጠራ ሀሳቦች የምናይ ከትንሽ ነው የተነሱት እና sample ይሰራሉ፣ ከዛ በኋላ ትልቅ ያሳድጉታል። እና ያ ድሮን በቀላሉ ይነሳል። 360 ዲግሪ ይዞራል። Sound detect የሚያደርገው ማለት ነው፣ ከሩቅ የሚሰበስበው። እና በቀላሉ በሶላር ነው የሚሰራው፣ በፀሐይ ብርሃን ነው የሚሰራው።
Okay።
ፀሐይም ከሌለ እንደዚሁም ደግሞ በነፋስ ኃይል ይሰራል። እዛው ላይ ትንሽ እንትን ተገጥሞለታል። Rotate እያደረገ ራሱን በራሱ ቻርጅ እንዲያደርግ System ተገጥሞለታል። ግን አብዛኛውን የሚሰራው ቻርጀርም አለው፣ power saver አለው።
Okay።
ስለዚህ ፀሐይም እንትን ባይሆን ሶስቱን አማራጮች መጠቀም ራሱ fly እያደረገ እንትን ያደርጋል። እና ያን ፕሮጀክት ስሰራው ብዙ እንትኖች ሂደቶች አልፌበታለሁ። አልነሳም ያለ ምናምን ብዙ ነገር።
ምን ያህል ነው ጊዜ ፈጅቶብሃል?
ቢያንስ ወደ 5 ወር አካባቢ እንደዚህ ፈጅቷል። ብዙ ሂደቶች ነው ማለት እንደዚህ በቀላሉ አሁን አንድ የፈጠራ ለምሳሌ የንፋሱን ብታዩት 2 ወር ፈጅቷል።
Okay።
በ2 ወር ውስጥ ዲዛይን አድርገን ነው እንትን ያደረገው። እና ብዙ ያው ኢትዮጵያ ውስጥ ብዙ የፈጠራ ስራዎች ስንሰራ እቃዎችም እንደማለባቸው አይገኙም። ያም ያም challenge አለ እና ያንን ነገር አልፈን ነው አሁን ስራዎችን እየሰራን ያለነው። እና ድሮኑ ስራ material አላገኘሁ ነበር በጊዜው። እነዛን አንድ ሰው ነው እንደዚህ እንዳልኩ ግለሰብ ድጋፍ ያደረገው እና ዲዛይን አረኩኝ። ከዛ በኋላ ቅርጾቹን ለመስራት የሚያስፈልጉ ነገሮችን ለመስራት ብዙ በቃ 5 ወር አካባቢ እንደዚህ ፈጅቷል። መጨረሻ ግን የተሳካ ነገር ያደረግነው እና በቅርቡም ደግሞ ከዛ የተሻለ አድርገን ለመስራት already ዲዛይን እናደርጋለን በቅርቡ። ያም ደግሞ እንደሚሳካ ተስፋ አደርጋለሁ። እና ይሄ የድሮኑ ስራ ምንድነው? ያው ከዛ በፊት የሰራሁት የኬሚካል መርጫ አለ። ከዛ በኋላ ደግሞ እንደዚሁ ድምፅን ከሩቅ የሚሰበስብ ነው። Attack ምናምን የሚያደርግ ሳይሆን ድምፅን ከሩቅ ይሰበስባል። ስለዚህ ለሚፈልገው
ለ intelligence ስራ የሚያገለግል ማለት ለስለላ ስራ መረጃዎችን መሰብሰብ።
ለስለላ ስራ ነው እና military ጋር የተያያዘ ነው። ስለዚህ የሰው ኃይል ይቀርፍልናል ማለት ነው። ያን ከተማማ በቀላሉ።
ስለዚህ ሁለት ድሮኖችን ሰርተሃል ማለት ነው። አንድ የኬሚካል ላምበጣ የኬሚካል ስራ እንትን የሚል፣ ሁለተኛ እንደገና ደግሞ የመረጃን detect አድርጎ feed ሊያደርግ የሚችል እንትኖች ሰርተሃል ማለት ነው።
ሁለት ድሮኖች። እውነት ነው።
አይ በጣም ደስ ይላል። ስለዚህ እስኪ ወደ ቀጣዩ ሀሳብ ውስጥ Innovation and Technology Group ላይ ዛሬ ኮምቦልቻ ላይ ተገኝተናል። እንደምትመለከቱት እነዚህ ተተኪ ማን ቴስላ ነበር ብላችሁት የነበረው አይደል? የአማራ ክልል ወይም የኢትዮጵያ ወይም የወሎ እንቁዎች ወይም ቴስላ ወይም አነስታይን ተተኪ አነስታይን ብለን ማለት ለማለትም ብንደፍር ምንም እንትን የሚል አይደለም እና በጣም ህፃናት ናቸው፣ ልጆች ናቸው። ከ12ኛ ክፍል እስከ ስድስተኛ ክፍል ያሉ ልጆች ናቸውና እስኪ ራሳቸውንና የትምህርት ደረጃቸውን ያስተዋውቁልን። እስኪ ከወንድሜ ጀምሮ።
ስሜ የአብስራ ማሬ ይባላል። የምኖረው በኮምቦልቻ ከተማ ሲሆን የሰባተኛ ክፍል ተማሪ ነኝ።
ስሜ ኤልያስ ኃይለማርያም ይባላል። የስምንተኛ ክፍል ተማሪ ነኝ።
ስሜ አቡበከር ፈንታ ይባላል። የምኖረው በኮምቦልቻ ከተማ ሲሆን የስምንተኛ ክፍል ተማሪ ነኝ።
ስሜ ሚኪያስ አለባቸው ይባላል። የምኖረው በኮምቦልቻ ከተማ ሲሆን የስድስተኛ ክፍል ተማሪ ነኝ።
ስሜ አይመን መሀመድ ይባላል። የምኖረው በኮምቦልቻ ከተማ ነው። የዘጠነኛ ክፍል ተማሪ ነኝ።
ስሜ ኑር ኃይለማርያም ይባላል። የ10ኛ ክፍል ተማሪ ነኝ።
Okay፣ እንደው ኑሬ እስኪ ስለነዚህ ልጆች ያላቸውን ከእኛ ምንድን ነበር ስናሳልፍ የነበረው፣ በእኛ ማለት ከእኛ በላይ የነበራችሁ ወንድሞች ምንድን ነው ያሳለፋችሁት? አሁንም እንደገና ደግሞ በዚህ እድሜ ያሉት even በእነዚህ እድሜ ያሉ ልጆች ሲጋራ ይዘው ጫት ይዘው ነው የምናውቃቸው፣ ማለት ኳስ መደባደቡ ምናምን ተትቶ ማለት ነው። ነገር ግን እነዚህ ልጆች የመጫወቻ ጊዜያቸውን ሰውተው ጠዋት ጀምሮ እዚሁ lab ኣቸውን workshop ኣቸውን እያሳመሩና እያዘጋጁ ነው ያገኘኋቸው። ስለዚህ እንደው ኑሬ እስኪ እነዚህ ልጆች ያላቸውን performance
ውስጥ እኔ የሰራሁት የተለያዩ የሰራናቸውን ስራዎች ዲዛይን ነው። ዲዛይን ላይ ስሰራ በዚህ በ team ውስጥ ያሉ ልጆች አብረን ነው የምንሰራው። እነዛን ለመስራት ደግሞ የተለያዩ እቃዎችን ተጠቅመናል።
ቢያንስ ይህን team ከተቀላቀልክ ምን ያህል ጊዜ ይሆናል? ከዛ እንደገና ደግሞ የሰራሃቸውን ቢያንስ ሁለት ፈጠራዎች ላይ ተሳትፈሃል አይደለም? ስለዚህ ከእነሱ ላይ ምን ምኑ ላይ ነው ዲዛይን ያደረካቸው? እስኪ እነሱን ንገረን እስኪ።
በዚህ ላይ እኔ ዲዛይን ያደረኩት በመጀመሪያ በተርባይኑ ላይ propeller ኡን እና የቋሚውን የሚቆምበትን ዲዛይን እኔ ነኝ ያደረኩት። በራዳሩ ላይ ደግሞ የራዳሩን ቅርጽ እንትኑን ድምፅ እንዲሰበስብ የሚያደርገውን የእንትኑን ነገር ሰሃን የሚመስለውን ነገር ያን ዲዛይን ያደረኩት እኔ ነኝ።
እነዚህን እንትን skill ኦች ማለት እነዚህን ልምዶች ከየት ነው ያዳበርካቸው? Just ገና የስንተኛ ክፍል ተማሪ ነበር ያልከኝ?
ሰባት።
የሰባተኛ ክፍል ተማሪ ነህ እና እንደው ከምን ማለት መነሻ እነዚህ ለምሳሌ የተርባይኑን እና እንደገና ደግሞ የራዳሩን ደግሞ sound ኡን detect የሚሰበስበው እንትኑን ዲዛይን ያደረግከው አንተ ከሆንክ ከመነሻ ከምንድን ነው?
መጀመሪያ እኔ የተነሳሁት ገና ሕፃን እንደነበርኩኝ የተለያዩ ስዕሎች ምናምን ስል ነበረ። ከዛ ግን እንደገና ኑሩን እዚህ ኑሩን አውቀው ነበረ፣ እሱ ጋር ምናምን እየሄድኩኝ እሞካከር ነበር ፈጠራ ምናምን።
እሱም የተለያዩ ነገሮችን ያሳይ ነበረ። ግን ከዛ በዛ በምሰራበት ሰዓት የተለያዩ ዲዛይኖችን ሳወጣ ኑሮም አሪፍ ነው ዲዛይኑ ምናምን ይለያል ያበረታታኝ ነበረ። በዛ ነው የተነሳሁት።
Okay, thank you። እሺ።
ይባላል። ከእነሱ ጋር የሰራሁት የስራ ድርሻዬ ደግሞ ዲዛይን ካወጡ በኋላ ቅርጹን አወጡት ጋር መገጣጠም ላይም የሌላ ነገሮችን የሚሰሩትን የኤሌክትሪክ መገጣጠሞች ላይ አብረን ከነ ያብስራ ጋር ከነ ኤልያስ ጋር አብረን ሰርተናል። በተጨማሪ ደግሞ ኑሩ ጋር ስራ ያሰብኩት ወደፊት ብዙ ነገር አሉ፣ ግን እሱ ጋር የተዋወቅነው በፈጠራ ነው። እኛ በየቤታችን ሁላችን የምንሰራ ነበር። ከዛ ትንሽ የሚከብደንም ነገር አለ፣ ሌላም ነገር ስለነበር ወደ እሱ ጋር እየሄድን ነበር። ከዛ እሱ ለመስራት team ኡ ለመመስረት ሲያስብ እንዳሰበ ገባና እዛ ወረቀት ላይ ፈረመ ምናምን የድርጅቱን አብረን ተቀላቀል ነው። ከዛ የቡድን የሚሰራው ተርባይን ምናምን ላይ እነዚህ ያብስራና ኤልያስ ጋር ተጋግዤ ምንም ገብቼ የቅርጽ ዲዛይን ካወጡ በኋላ መገጣጠም ላይ ሰርቻለሁ።
እሺ፣ ስምህን፣ ያለህ ተሰጥኦ ምንድን ነው?
እኔ ያለኝ ተሰጥኦ ዲዛይን ማውጣት ነው። ዲዛይን የአብስራ እንዳለው ዲዛይን የአብስራ ጋር በመስራት ዲዛይን።
ዲዛይን ትሰራለህ።
ዲዛይን።
ይህ ደግሞ ያው ልዩ ተሰጥኦ አለው። የጀርባ አጥንትም በመሆኑ ደግሞ እያገለገለ እንዳለ ደግሞ የሰማን ነው። እስኪ ወደ ስምህን ከዛ ያለህን ተሰጥኦ።
ስሜ አይመን መሀመድ ይባላል። እኔ እዚህ team ውስጥ ያለኝ ተሰጥኦ እቃዎችን ከ online market መግዛት እና ደግሞ ሌሎችን የፈጠራ ስራ ምናምን ኑሩ እያገዘን ሌላ ተርባይኖችን ምናምን ኤሌክትሪኮች መቀጠል ምናምን ኑሩ ጋር ሰርተናል።
ስለዚህ ያንተ ስራ online marketing ላይ ለ team ኡ የሚያስፈልጉትን እቃዎች ከአማዞንም ሆነ እንደዚህ online business ሊሸጡ የሚችሉባቸው ቦታዎች ላይ እያፈላለግ ግዢ እንትን ማለት፣ ከዛ online business ኦችን መስራት፣ በተጨማሪ ደግሞ electrical ላይ ነው ማለት ነው። እዚህ team ኦች ላይ የምሰራው electrical መገጣጠም እና እነዚህ continuity ዎችን እሱን መስራት ነው ማለት ነው ያንተ ተሰጥኦ። Okay።
ስሜ ልዑል ይባላል። እዚህ team ላይ እኔ ያለኝ አብዛኛው ጊዜ የምሳተፈው በ drawing እና በስነ ጽሁፍ ላይ ነው። Drawing ላይ የሁለቱንም ስራዎች የንፋስ ኃይል ማመንጫውን፣ ኤሌክትሪክ ኃይል ማመንጫውን እና የራዳሩን drawing የሰራሁት እኔ ነኝ። ስነ ጽሁፍ ላይም ያው post በምናደርግባቸው ጊዜ ጽሁፎችን ስንጽፍ አብዛኛው ጊዜ ኑሮን አግዘዋለሁኝ። በሁለተኛው ስራችን በራዳሩ ላይ ደግሞ የተለያዩ ካርቶኖችን የማቆሙን ስትራቴጂውን ምናምን አብዛኛውን ንድፉን ሳመጣ የነበርኩ እኔ ነኝ። መገጣጠም ላይ አቡከር ጎበዝ ነው። አቡከርን በትንሹ ቢሆን አግዤዋለሁኝ። ይህን ስንሰራ ነበር፣ ተባብረን ይህን እንሰራ ነበር። Electrical ኡ ላይ ደግሞ አብዛኛውን ኑሩ፣ light ላይ ደግሞ ያው ስራ በጣም ይህን ስራ ብቻ ሁላችንም የሁላችንም አሻራ አርፎበታል። ይህ ስራ አንዱ ቁጭ ብሎ አንዱ የሰራው ስራ አይደለም። ሁላችንም ከ class ኣችን ጎን በጎን የምንሰራው ስራ አለ። ያው ትምህርታችን ምንም አይነት እንዲደናቀፍብን ኑሮም አይፈቅድልንም። ትንሽ ትንሽ ጥፋት ስናጠፋ ከአብሮ ጓደኞች ጋር ስንታይ እንቀጣለን። ቁማር ቦታ ከታየን እንቀጣለን። እስከ መባረር ደረጃ ደርሰን በይቅርታ ሁሉ በቤተሰብ አስለምነን የገባ ልጆች ነበር። ከሱስ በጣም ርቀናል። ወደ ሱስ የተጠጋን ነበር። ከዛ በጣም ርቀናል። በጣም ጥሩ ጥሩ ስነ ምግባሮችን ከኑሩ ተምረናል። ኑሩን ማመስገን እፈልጋለሁ።
እንደው ኑሮ ማለት አሁን ይህን team ማለት እንደማየው በጣም የሚገራረሙ ልጆች ነው ያዝከውና ይህን ሀሳብ ነው ምንድን ማለት ወዴት ነው ማሳደግ የምትፈልገው?
ያው እሱ ልክ ነው እንዳለው ልጆቹ ያው በየራሳቸው ተሰጥኦ አላቸው። ነገር ግን ከዛም ባለፈ ደግሞ ይህን team ማሳደግ የምንፈልገው አሁን የተመሰረተው እንደ ኮምቦልቻ ከተማ ነው። በቀጣይ ደግሞ ከክልልም አልፎ እንደ ሀገር ያሉ ልጆችን ተሰጥኦ ያላቸው እንደነዚህ የፈጠራ ሳይንስ innovation talent ያላቸው ልጆች ሰብስበን ኢትዮጵያ ውስጥ አንድ ማዕከል ተቋቁሞ የፈጠራ ሀሳባቸውን በ material ም በትምህርትም እንደዚሁ በፋይናንስም support አድርገን ልጆቹ ለሀገራችን ብሎም ለአፍሪካ የሚሆኑ የፈጠራ ስራ እንዲሰሩ ማድረግ ነው። ምክንያቱም አብዛኛው ጊዜ ኢትዮጵያ ውስጥ ቴክኖሎጂ የሚሰራ ሰው አይበረታታም። ሌሎች ነገሮችን ስፖርት፣ art ብንል ህብረተሰቡ በጣም ውስጡ ግንዛቤ ስለተፈጠረ support ያደርጋል። ፈጠራ ግን ስትገባ ብዙ ጊዜ ሰው የተለያዩ ስድቦችን ነው እንትን የሚለው፣ ትርኪ ምናምን እንደዚህ አንተ ኮራኮር የሚሉት አይነት እንትን አላቸው። ያንን ነገሮችንም ተቋቁመን እዚህ ደርሰናል። ወደፊት ግን እንደ team እስካሁን በሀገር አቀፍ ደረጃ የተለያዩ ክልሎች ያሉ ተማሪዎች በትምህርት ገበታ ላይ ነው። እኛ መስፈርት የምናስቀምጠው ብዙ ጊዜ የ team ትምህርት ገበታ ላይ ያለ ነው የሚያደርገው። ስለዚህ 45 ልጆች ጠይቀውናል። በቅርቡ እንደ ሀገር አቀፍ ያሉ ልጆችንም በአንድ team አድርገን እኛ በእኛ ውስጥ ሆነው ልጆቹ በፋይናንስም በ material ም ድጋፍ ማድረግ እንፈልጋለን እና ኢትዮጵያ ውስጥ ትልቅ የቴክኖሎጂ አቅም መፍጠር ነው ዋናው ዓላማችን ነው።
እንደ ሁሉ እዚሁ ጋር አያይዘህ ትምህርትና እንትኑ ማለት የፈጠራ ስራና ትምህርት አይጋጭም? አሁን ያሉበት ሁኔታ ላይ እና ጊዜያቸውን ብዙ እንትን የሚያደርጉ ከሆነ፣ እዚህ ጋር የሚያሳልፉ ከሆነ ከትምህርታቸው ጋር አይጋጭም?
አይጋጭም። ለምንድን ነው? እኛ መጀመሪያ ስንነሳ ይህ team ከመቋቋሙ በፊት ብዙ ልጆቹ ጋር ውይይት አድርገናል። ቅድም እንዳልኩት ነው፣ የተለያዩ እንትን ውስጥ የነበሩ ልጆችም አሉ እዚህ team ውስጥ፣ ሌሎችም ደግሞ በየቤቱ የሚሰሩም አሉ። ያው ወጣቶች ናቸው። ወጣትነት ደግሞ ብዙ ነገር አለ። Fire age እንደመሆኑ መጠን ብዙ ነገሮች አሉ። እንደ ወሎ ስንገባ ደግሞ ብዙ ወጣት በሱስ የተጠመደ ነው። ያን challenge ኦችን እንዲያልፉ መጀመሪያ team ኡ ከመመስረቱ በፊት ይህን እንዲያምኑበት፣ ከተለያዩ መጥፎ ጓደኞች እንዲከለከሉ አጀንዳ አለን። በየጊዜው የምናነሳው ማን ይሄ እዚህ ቦታ ተገኝተዋል፣ ይሄ እንደዚህ ቦታ እንደዚህ ሲያደርግ ተገኝተዋል የሚለውን ነገር እንገማገማለን። እንዳሉት ሁለት ልጆች የመባረር እንትን ነበረባቸው እዚህ ባሳዩት ዲስፕሊን። ከዛ በኋላ ነው ያው በይቅርታ ያስገባናቸው። እና ልጆቹ ምንድን ነው ያው ወጣት እንደመሆናቸው የአካባቢ ልጆቹ ማለት ተጽዕኖ የሚፈጥሩባቸው እነሱ ጋር እንደመዋላቸው መጠን በአንድ መቼ ማስተካከል አይቻልም። አሁን ግን already ጊዜያቸውን ትተው፣ የሚያሳልፉበትን ቦታ ትተው፣ ትምህርታቸውን በጎን ይህንን በጎን ትምህርትና እንትኑን እንዴት ታስኬዳላችሁ ለሚለው ጥያቄ period አለን፣ period table አለን። ስለዚህ እያንዳንዱ ነገር ሰዓት አለ። እውነት ለመናገር
ያው ስራ እንደው ወደፊት ማለት ምንድን ማለት የመጀመሪያው ጥያቄ ሞዴል ማን ነው? አርአያ ማለት ነው። ሁለት ምንድን መሆን ነው የምትፈልገው ወደፊት? እስኪ?
ወደፊት መጀመሪያ መሆን የምፈልገው እኔ ተመራማሪ ነው። ለዚህ ደግሞ አርአያ የሆነው ኒኮላ ቴስላ ነው። ኒኮላ ቴስላን ያደረኩበት ምክንያት ደግሞ ኤሌክትሪክን ያለምንም ገመድ ሰርቶ ስለነበረ ነው። በዚህ ምክንያት ነው እሱን ያመላመድ የቻልኩት።
ስለዚህ ተመራማሪ ነው መሆን የምፈልገው። ሞዴልህ ኒኮላ ቴስላ።
እኔ biologist ብሆን ደስ ይለኛል።
Biologist፣ okay። Biochemical engineer ም አለ በነገራችን ላይ።
እኔ ወደ መድኃኒት ቅመማ፣ ወደ ዶክተርነት፣ ወደ ሕክምና አካባቢ ብገባ፣ እነዛ አካባቢ ብሆን ደስ ይለኛል። በቴክኖሎጂ የታገዘ አርአያዬ ያው ኢትዮጵያ ውስጥ ከሚታወቁ ውስጥ ዶክተር አክሊሉ ለማ።
ወደ መጨረሻው ጥያቄ ወደ ኑሬ ልምጣና ሞዴልህ ማን ነው? ወደፊትስ ማለት ምን መሆን ትፈልጋለህ? በምን profession እና በምን ዘርፍ? Already እንደሚታወቀው ኑሬም በነገራችን ላይ የ12ኛ ክፍል የዘንድሮ ተፈታኝ ነው። የ12ኛ ክፍል ተማሪ ሆኖ ሁለት ድሮኖችን ከዚህ team ጋር፣ ከዚህ እንቁ የሆኑ ወጣት ልጆች ጋር በመሆን የ12ኛ ክፍል ተማሪ ነው። ዘንድሮ ተፈታኝ ነው። ስለዚህ እንደው ወደፊት ምንድን ነው መሆን የምትፈልገው? አርአያህስ ማን ነው?
ያው እኔ ወደፊት መሆን የምፈልገው ኢትዮጵያ ውስጥ ትልቅ የቴክኖሎጂ ተቋም መፍጠር ነው። ያው እነዚህ technician ተመራማሪ ነው መሆን የምፈልገው በፈጠራው ዘርፍ ማለት ነው። አርአያዬ ደግሞ ያብስራ እንዳለው ኒኮላ ቴስላ ነው። ይህን መነሻ ያደረኩት ስለ ኒኮላ ቴስላ ብዙ ነገሮችን አንብቤያለሁ፣ ሰምቻለሁ፣ አዳምጫለሁ። እና እሱ ብዙ challenge ኦቹን አልፎ መጨረሻ ግን ኤሌክትሪክን ያለ ገመድ የሰራልን ትልቅ የዓለም የሳይንስ ቴክኖሎጂ ባለውለታችን ነው። አንዱ ነው ግን ዓለም ላይ ብዙ አሻራቸውን ትተው ካረፉት ተመራማሪ ሳይንቲስቶች መካከል ነው። እሱም ብዙ challenge ኦችን ስላለፈ እኛም ደግሞ challenge ኦችን ይገጥመናል። ስለዚህ challenge ማለፍ አለብን ብለን ስላሰብን role model ኣችን ኒኮላ ቴስላ ነው። እንደ team ያው ልጆቹ ሲናገሩ ትንሽ ፍርሃትም ስላለ ነው። እንደ team ሞዴላችን እሱ ነው። እንደ ግልም እንደ personal በጣም appreciate እና በደንብ role model የማስበው ኒኮላ ቴስላ ነው።
እሺ ተመልካቾቻችን፣ ከወሎዎቹ ፈርጦች፣ ከአማራ ሕዝብ ልጆች፣ ከኢትዮጵያ ሕዝብ ኩራቶች ከሆኑት፣ እንግዲህ ወደፊት ስሙን እንቀይረዋለን ብሎኛል እንግዲህ ኑሬ። ለጊዜው ግን ኑር ኢኖቬሽን ቴክኖሎጂ ጋራ የነበረኝ ቆይታ ይህን ይመስል ነበረ። ይህን የምትመለከቱ ወንድሞች በሙሉ እነዚህን ወንድሞቻችን፣ በተለይ በውጭ ሀገር የምትኖሩ ወንድሞቻችን በሀገር ውስጥ እንደምታዩት እነዚህ ነገሮች፣ እነዚህ kit ኦች፣ እነዚህ microcontroller ኦች፣ እዚህም እንደምታዩቸው እቃዎች በቀላሉ የሚገኙ አይደሉም። እዚህ አካባቢያችን ላይ ብዙ ለምነው ጥረው ግረው ነው የሚያገኙት እና በውጭ ሀገር የምትኖሩ ወንድሞች ወደ ሀገር ቤት ለጉብኝት ስትመጡ፣ ሰዎች ሲመጡ ይህን ወንድማችንን ኑሬን ኑሩ ጀማል በሚል በማህበራዊ ሚዲያ ወደፊት እንደገና ደግሞ የቴሌግራም ቻናል ከፍቶ የሚያሳውቀን ይሆናል እና እቃዎችን በማገዝ፣ ሀሳቦችን በማገዝ፣ ዓለም ላይ ያሉ ቴክኖሎጂዎችን ወደኛ ሀገር መጥተው ቢሰሩ የምትሏቸውን ሀሳቦችን በማገዝ ከወንድማችን ጎን ልንቆም ይገባናል ማለት ነው። ከዚህም በተጨማሪ ኑሬ በመቀመጫው ወይም ማዕከሉ ያደረጉት ውቢቷ ኮምቦልቻ ላይ የሚና ሞል ላይ ነው የሚገኙትና ኑሬን መታችሁ ቢሮውን መጎብኘት የምትፈልጉ፣ ስራዎቻቸውን ማድነቅ የምትፈልጉ፣ ልጆችን ማግኘት የምትፈልጉ ሚና ሞል ላይ መታችሁ ማግኘት የምትችሉ መሆኑን እየገለጽኩኝ ከወንድሞቼ ጋር አብሬ የቆየሁት እኔም አብዱ መሐመድ። በነገራችን ላይ በደንብ ቀርቤ ያገኘኋቸው እኔም የዚሁ ዘርፍ ባለሙያ በመሆኔ፣ electrical engineer በመሆኔ ነው። ማለት ጉዳዩ በጣም ስለሳበኝና መበረታታት መታገዝ ስላለባቸው ነው ቦታው ድረስ ያገኘኋቸውና ወንድሞቻችንን መተን የመጠየቅ፣ የማገዝ፣ የማበረታታት ግዴታ አለብንና ይህን የምትመለከቱ ወንድሞች ከወንድሞቻችን ጋር አብራችሁ እንድትቆሙ ጥሪዬን አቀርባለሁኝ። ስለተከታተላችሁን አመሰግናለሁ።